ሰላም፣ ፍቅር፣ ጤና ለእናንተ ይሁን ውድ የሰናይ መልቲሚዲያ ተከታታዮች፣ ይህ አጠሬራ ነው። በአጠሬራ ዝግጅታችን ከተለያዩ የመረጃ ምንጮች ያገኘናቸውን የተለያዩ መረጃዎች መራርጠን ወደ እናንተ የምናደርስ ይሆናል። አብራችን ቆዩ። በቅድሚያ ግን subscribe ያላደረጋችሁ subscribe በማድረግና የደወል ምልክቷን በመንካት ቤተሰብ ትሆኑ ዘንድ በአክብሮት እንጠይቃለን። በቀረበው ሰነድ ዶክተር አሸብርን ጨምሮ የስራ አስፈጻሚ ቦርድ አባላት የፈጸሟቸውን በደሎች በዝርዝር ተመልክቷል። ሕጋዊና አስተዳደራዊ እርምጃ እንዲወሰድባቸው ተጠይቀዋል። እንግዲህ እንደሚታወቀው በዚህ ሳምንት ከነበሩ አበይት ክስተቶች የኢትዮጵያ ኦሎምፒክ ኮሚቴን ጉዳይ ነበረ። እንዲሁም ደግሞ የልዑካን ቡድኑ ወደ ኢትዮጵያ ገብቶ በብሔራዊ ቤተ መንግስት የሽልማት ፕሮግራም ተከናውኖ ነበር። በዚህኛው ደግሞ ያልተለመደ አዲስ ክስተት ታይቶ ነበር። ይህንን ክስተትም የታምራት ቶላና እንዲሁም ደግሞ የትዕግስት አሰፋ አሰልጣኝ የሆነው አሰልጣኝ ገመዶ ደደፎ በብሔራዊ ቤተ መንግስት በተደረገለት ሽልማት የ2 ሚሊዮን ብርን አልቀበልም ማለቱ የሚታወስ ነው። አልቀበልም ብሎም እንደዚሁ ከመድረክ የወረደበት ሁኔታ ነው የነበረ። ስለዚህ ይህንን ጉዳይ ምን ላይ ደርሰዋል? አሰልጣኙ ለምንድን ነው አልቀበልም ያለው? እንዲሁም አሰልጣኙ ቆይቶም ይቅርታ ጠይቀዋል። ይቅርታ የጠየቀበት ምክንያትስ ምንድን ነው የሚለው ይህንን የምናይ ይሆናል። ሌላው እንደሚታወቀው አትሌቶች ልክ ሲያሸንፉ የወርቅ፣ የብርና የነሐስ ሜዳሊያዎችን ሲሸለሙ እናያለን። ለመሆኑ ይህንን አሸንፎ የሚያገኙት ብር ይኖራል ወይስ አይኖርም? የትኛው ሀገር ይሸልማል? የትኛው ሀገርስ አይሸልምም? እንዲሁም ደግሞ የወርቅ ዋጋስ ምን ያህል ነው? ዋጋው ስንት ነው የሚለው ይህንን የምናይ ይሆናል። እስከ መጨረሻ ስትከታተሉ እነዚህና ሌሎች መረጃዎችን ወደ እናንተ እናደርሳለን። አብራችን ቆዩ። እንግዲህ አሰልጣኝ ገመዶ ደደፎ በቤተ መንግስት በነበረው የሽልማት ስነ ስርዓት ፕሬዚዳንት ሳህለወርቅ ዘውዴ ባሉበት እንዲህ ብሎ ተናግሮ ነበረ። እሺ፣ በመጀመሪያ አንድ ቃል መናገር እፈልጋለሁ። ክብርት ፕሬዚዳንታችን፣ እኛ አሰልጣኞች ለረጅም ጊዜ ለፍተናል። ለረጅም ጊዜ ትልቅ ነገር አድርገናል። ልፋታችንን አይመጥንም። እኔ በጣም በሚያሳዝን ሁኔታ ሁለት ወርቅና ብር እንዲሁም ዲፕሎማ አስመጥቼ ታግዬ ለዚች ሀገር ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርስዎን ካላስከፋዎት ይህንን ሽልማቴን መመለስ እፈልጋለሁ። ለሚመጣብኝ ሁሉም እቀበላለሁ። ይህንን ተናግረው እንግዲህ ሽልማቱን መመለሱን የሚታወቅ ሲሆን አሰልጣኝ ገመዶ ደደፎ ከሀገሬ ቴሌቪዥን ጋርም ባደረገው ቆይታ እኔ እዚህ ያደረስኳቸው አትሌቶች 7ና 4 ሚሊዮን ብር ተሸልመው እንዴት እኔ ይህንን ይገባኛል ሲል የጠየቀ ሲሆን አሰልጣኙ ከሀገሬ ቴሌቪዥን ጋር ያደረገውን ቃለ መጠይቅ እንደሚከተለው እናቀርበዋለን። በብሔራዊ ቤተ መንግስት የእውቅናና የሽልማት ፕሮግራም በዚህ ሽልማት ስሜታዊ ሆነ ነበር። ምክንያቱ ምን ይሆን? አሰልጣኝ ገመዶ ደደፎ እንዲህ ሲል ይመልሳል። አንደኛ በህይወቴ የተደሰትኩበት ቀን ነው። በህይወቴ የምፈልገውን የተናገርኩበት ቀን ዛሬ ነው። ዛሬ እንደተወለድኩ ነው የምቆጥረው። ምናልባት 2 ሚሊዮን ትልቅ ሊመስል ይችላል። 2 ሚሊዮን ለእኔ ለአንድ ድሃ ትልቅ ገንዘብም ነው። እኔ ያበሳጨኝ ትርጓሜው ነው። ብዙ ጊዜ ተቃውመናል። ከዚህ በፊት ተቃውመን ለአትሌት 1 ሚሊዮን ለአሰልጣኝ 200 ሺህ ተሸለመ። ተቃወምን። እዚሁ ቤተ መንግስት ውስጥ ተቃውመን ወረቀቱ መልሰን ሄደናል። ከዛ አትሌት የሚያገኘውን ግማሽ ተደረገልን። እንግዲህ ጭንቅላታችን ያሰበው ግማሽ እናገኛለን የሚለው ነው። በሁለተኛ ነገር ደግሞ ዘንድሮ የባጀት እጥረት አለብን፣ በሚቀጥለው ዓለም ዋንጫና ኦሎምፒክ እናስተካክላለን ተባልን። ለኦሪጎን ስህተታቸውን አስተካክለው ግማሽ አደረጉልን። ለቡዳፔስት እናስተካክላለን አሉ። ቡዳፔስትም የአትሌቶችን ግማሽ ሸለሙን። እኔ የማሰለጥነው አትሌት ወርቅ ካገኘ የእሱን ግማሽ እሸለም ነበር። ያም ትክክል አይደለም። አትሌቱ ያገኘውን አሰልጣኝ ማግኘት አለበት ብለን ተቃወምን። ገንዘቡን ካልተቀበላችሁ ወደ ካዝና እንመልሳለን ሲባል አንዳንድ አትሌቶች ጥያቄያቸው እኛ ይጠቅመናል ስላሉ ለአንዳንድ ችግር ይሆናቸዋል ብለን ፈረምን። ዛሬ ደግሞ እንግዲህ ታምራት ቶላ 7 ሚሊዮን ነው የተሸለመው። ትዕግስት 4 ሚሊዮን ነው የተሸለመችው። አማኔም 300 ሺህ ነው የተሸለመችው። ከዚህ በፊት እንደነበረ ግማሽ እንኳ ቢሆን አስበው፣ ግን የተሸለምኩት 2 ሚሊዮን ብቻ ነው። እኔ የብሩን ማነሱ አይደለም፣ የሚሰጠው ትርጓሜ ነው። ለምን እኔ አልለፋበትም? ሽልማቱ የትኛውም ይሁን ግን እኩል ይሁንልን። ለምን 1,000 አትሆንም? ለምን ሰርተፍኬት አይሆንም?
ከአትሌቱ እኩል መሸለም አለብን ብለን ብዙ ጊዜ ጠይቀናል። እኛ ያሳሰበን የገንዘብ ትልቅነት አይደለም። ትርጓሜው ግን አትሌቱን ወዶ አሰልጣኙን የሚገፋ ነው። ይህ እንዲሆን ደግሞ አንፈልግም። እንዲህ ስንገፋ ስለቆየን ዛሬ መፍረጥ አለበት። ለጠቅላይ ሚኒስትራችን አድርሱልን፣ ለፕሬዚዳንታችን ንገሩልን ብለን ብዙ ጊዜ ተናግረን ግን ሊያደርሱልን አልቻሉም። ዛሬ ቀጥታ ከሳቸው ተቀብዬ ለእሳቸው ለመመለስ በቆራጥነት ስለተነሳው ነው። ከዚህ በፊት አትሌቱ መኪና ነበር ሲሸለም የነበረው። ቶኪዮ ላይ ወርቅ ላመጣ ለሰለሞን መኪና ነበር የተሰጠው። ዛሬ ታምራት መኪና ይሸለማል ብዬ ነበረ። ብር ነው ግን የሰጡት። ችግር የለውም፣ መኪና መግዛት ይችላል በዛው ብር። ግን እኔ በምንም አይነት calculation ከአትሌቶቹ በታች ይሸልሙናል ብዬ አላሰብኩም ነበረ። ሁለት ሜዳሊያ አስመጥቼ፣ ትዕግስትን የዓለም ሪከርድ እንድትሰብር አድርጌ፣ ታምራት እንዲወዳደር ሲሳይን አሳምኜ፣ ለዚች ሀገር ወርቅ አስመጥቼ በልዩ ተሸላሚ የ50 ሺህ ኒሻን ገዝተው ቢሸልሙኝ ደስተኛ ነበርኩ። በቃ ገንዘቡ አይደለም የሚገባኝ፣ ይሄ ክብር አይደለም የሚገባኝ፣ የተሰጠኝ ክብር በቂ አይደለም። ከዚህ ቡድን ጋር ሲለፉ የነበሩ ማሳጂስቶች፣ ሐኪሞች አይደለም መሸለም ስማቸው እንኳ አልተጠሩም። ለምን ለምን እንደዚህ ይሆናል? ምናልባት ውጤቱ አንሶ ሊሆን ይችላል። አዎ አነስተኛ ነው። ለዚህም አልቅሼ በእንባ ህዝባችንን ይቅርታ ጠይቄያለሁ። በአጠቃላይ ግን የተሰጠን ነገር በተለይ ለአሰልጣኞች በቂ አይደለም። እንግዲህ በተጨማሪ እንዲሁም አሰልጣኝ ገመዶ ደደፎ ከቢቢሲ ጋር በነበረው ቆይታም የጠበቅነው ሽልማት መኪና እንጂ ብር አልነበረም ሲል ተናግሮ ነበረ። አሰልጣኝ ገመዶ ደደፎ ከዛ በኋላ በማግስቱ ደግሞ ወደ ኢቢሲ ስቱዲዮ ሄዶ ይቅርታ እንደጠየቀም እንደዚሁ መረጃዎቹ ወጥቷል። የኢትዮጵያ ሕዝብ እና ፕሬዚዳንቷን ይቅርታ መጠየቅ እፈልጋለሁ ሲል ነበር የተናገረው። እንግዲህ አሰልጣኝ ገመዶ ደደፎ ከትላንትና በስቲያ ምሽት በብሔራዊ ቤተ መንግስት በተካሄደው የእውቅናና ስነስርዓት ፕሮግራም ላይ የተሰጠውን የ2 ሚሊዮን ብር ሽልማት ያልተቀበልኩት ለሙያ የተሰጠው ክብር አነስተኛ በመሆኑ ነው ሲል ተናግሮ እንደነበረ ቀደም ሲል ገልጸናል። አሰልጣኙ ለተፈጠረው ክስተትም ይቅርታ ለመጠየቅ ኢቢሲ ድረስ በመሄድ የኢትዮጵያን ሕዝብና ፕሬዚዳንት ሳህለወርቅ ዘውዴን ይቅርታ አድርጉልኝ ብለዋል። እንግዲህ ከዚህ በፊት በተደጋጋሚ ጥያቄ አቅርበናል የሚለው አሰልጣኙ ከአትሌቶቹ እኩል ሽልማት ሊሰጠን ይገባል ሲል መናገሩ ይታወቃል። በወቅቱ ስሜታዊ ሆኜ ነበረ። የተሰጠኝን ተቀብዬ ሌላ ቀን መናገር ነበረብኝ። ይሁን እንጂ ስሜታዊ ስለሆንኩ እዛው ላይ ነው የተናገርኩት። ነገር ግን በመርሃ ግብሩ እንዳለቀም ፕሬዚዳንቷን ጠብቄ ይቅርታ ጠይቄያለሁም ብለዋል። ለኢትዮጵያ ሕዝብና ለፕሬዚዳንቷ አሁንም ይቅርታ ጠይቀዋል። እንግዲህ አሰልጣኝ ገመዶ ደደፎ በተለይ በርካታ አሰልጣኞች ሲያነሱት የነበረ ጥያቄ ነው ያነሳ። ምናልባት በወቅቱ በርካታ አነጋጋሪ ነበረ። ብዙ ሰዎች ማድረግ የለበትም የሀገር ክብር ይቀድማል የሚሉም ነበሩ። እንዲሁም ደግሞ አዎ እሰየው በትክክል እንኳንም ጠየቀ የሚሉም ነበሩ። አሰልጣኝ ገመዶ ደደፎ ይህንን ያለበት በተለይ የወርቁ ሽልማት ምን ያህል ነው የሚለው ደግሞ ብንመለከት የተሻለ ይመስለኛል። እንደሚታወቀው በኦሎምፒክ በርካታ ነገሮች ይነሳሉ። በተለይ ከሽልማት ጋር የሚገናኙ በርካታ ሀሳቦች ይነሳሉ። ነገር ግን ሽልማቱ ምን ያህል ቢሆን ነው በርካታ ሰዎች መነጋገሪያ የሚያደርጉበት ምክንያት ምንድን ነው የሚለው ደግሞ ቢቢሲ ካሰፈረው አንድ ጽሑፍ ይህንን እናጋራችሁ ወደድን። ቢቢሲ በኦሎምፒክ ሜዳሊያ ማሸነፍ ዋጋው ስንት ነው? በኦሎምፒክ ማሸነፍስ ገንዘብ ያስገኛልን? በሚል ርዕስ ያወጣው ዘገባ እንደሚከተለው እናቀርበዋለን። ዘመናዊ ኦሎምፒክ እንደ አውሮፓውያን አቆጣጠር በ1896 በአቴንስ ሲጀመር ምንም አይነት ፕሮፌሽናል ስፖርተኞች ወይም የገንዘብ ሽልማት የማይፈቀድበት አማተር ውድድር ነበረ። እንግዲህ በፓሪስ ኦሎምፒክ ግን በዓመት በመቶ ሚሊዮን ዶላሮችን ከሚያፍሱት እጅግ ባለጸጋ ከሆኑት ስፖርተኞች ጀምሮ በስፖርቱ ለመቀጠል እስከሚንገዳገዱት ድረስ የሚሳተፉበት ሆነዋል። እንግዲህ ስፖርተኞቹ ከተለያዩ ምንጮች ገንዘብ ማግኘት ይችላሉ። ከስፖንሰሮች፣ ከየሀገራቸው ከሚያገኙት የገንዘብ ሽልማቶች እና ለመጀመሪያ ጊዜም ከኦሎምፒኩ የሽልማት ገንዘብ ያገኛሉ። በሁሉም ስፖርቶች ግን ገንዘቡ አይገኝም። ይህም ውድድሩን የሚያመነጨውን ሀብት እንዴት በተሻለ ሁኔታ መከፋፈል ይቻላል የሚለውን ጥያቄ ፈጥሯል። ከነዚህ ቦክስና አትሌቲክስ ስናይ በፓሪስ 2024 ከተደረጉ የኦሎምፒክ 32 የስፖርት ውድድሮች መካከል የገንዘብ ሽልማት የሚሰጠው በአትሌቲክስና በቦክስ ብቻ ነው።
የዓለም አትሌቲክስ በፓሪስ 2024 የወርቅ ሜዳሊያ አሸናፊዎች 50 ሺህ ዶላር እንደሚያገኙ በሚያዝያ ወር አስታውቆ ነበረ። ከአንድ ወር በኋላ ደግሞ ዓለም አቀፉ የቦክስ ማህበር IBA ለኦሎምፒክ ሻምፒዮኖች 100 ሺህ ዶላር በሽልማት መልክ እንደሚሰጥ ተናግረዋል። በርካቶች መድረኩ ላይ ለሚያስመዘግቡት ድል በየሀገራቸው ይሸለማሉ። ሲንጋፖር ለስፖርተኞቿ ከፍተኛ ሽልማት የምትሰጥ አገር እንደሆነች ይታመናል። በፓሪስ የወርቅ ሜዳሊያ የሚያገኙ ስፖርተኞች 750 ሺህ ዶላር ያገኛሉ። አስተናጋጇ ፈረንሳይ ደግሞ 80 ሺህ ዩሮ፣ የሞሮኮ ስፖርተኞች ደግሞ ከ200 ሺህ ዶላር ከፍ ያለ ገንዘብ ይሰጣቸዋል። አሜሪካ ደግሞ በዘመቻ ወርቅ ፈንድ 37,500 ዶላር ትሸልማለች። እንግዲህ እንደ ዩናይትድ ኪንግደም ያለው አንዳንድ ሀገራት ደግሞ ምንም የገንዘብ ሽልማት አይሰጡም። እንግዲህ ራሳቸውን ለመደገፍ የትርፍ ጊዜ ስራ ካላቸው ስፖርተኞች ጀምሮ እንደ አሜሪካ የቅርጫት ኳስ ቡድን ተጫዋቾች ያሉ ከፍተኛ ደሞዝ የሚያገኙ ስፖርተኞች ይሳተፉበታል። ሜዳሊያዎቹና ዋጋቸው። የወርቅ ሜዳሊያዎች ከአውሮፓውያን 1912 ጀምሮ ሙሉ ወርቅ ሆነው አያውቁም። የዘንድሮው ወርቅ ሜዳሊያ 505 ግራም ብር እና 6 ግራም ወርቅ አለው። የገበያ ዋጋውም 950 ዶላር ገደማ ነው። የፓሪስ ኦሎምፒክ አሸናፊዎች ግን ከዚህ በላይ የድል ፌሽታውም በዋጋ ሊተመን የማይችል እንደሚሆን ተስፋ ያደርጋሉ። በፓሪስ 2024 ኦሎምፒክ ለተወዳደሩ አሸናፊ አትሌቶች በሚሰጡት ሜዳሊያዎች ውስጥ ለመታሰቢያነት የፓሪስ መለያ ከሆነው የአይፈል ታወር የተወሰደ ትንሽ መጠን ያለው ብረት እንደተካተተበትም ይነገራል። በቀረበው ሰነድ ዶክተር አሸብርን ጨምሮ የስራ አስፈጻሚ ቦርድ አባላት የፈጸሟቸውን በደሎች በዝርዝር ተመልክቷል። አቤቱታው ከፍተኛ የሆነ የፋይናንስ ጥሰትና ምዝበራ መካሄዱንም ይገልጻል። ሻለቃ አትሌት ኃይሌ ገብረስላሴ ያለሱ ፍቃድና እውቅና እየተቃወመ በግድ ምክትል እንዳደረጉትም ተጠቅሷል። ረዳት ኮሚሽነር አትሌት ደራርቱ ቱሉ ያለ ምርጫ ለቦርድ አመራርነት እንድታልፍ መደረጉም ተያይዘዋል። በኢትዮጵያ ተመዝግበው ያሉ ህጋዊ የስፖርት ፌዴሬሽኖች በህጋዊ ወኪል ጠበቆቻቸው አማካኝነት ኦሎምፒክ ኮሚቴ ፕሬዚዳንትና ስራ አስፈጻሚ ቦርድ አባላት ላይ አስተዳደራዊ እርምጃ እንዲወሰድ የሚጠይቅ ሰነድ በዛሬው ዕለት ለኢፌዴሪ ባህልና ስፖርት ሚኒስቴር አስገብቷል። አቤቱታ አቅራቢ ፌዴሬሽኖቹ በሰነዳቸው ላይ ካቀረቧቸው ምክንያቶች መሃል ግንቦት 16 ቀን 2016 ዓ.ም ኮሚቴው ከፌዴሬሽኖቹ እውቅና ውጪ በድብቅ ጥሪ ተደርጎ በድብቅ የተፈጸመ ስብሰባ ማካሄዱን ይገልጻል። አቤቱታ አቅራቢ ፌዴሬሽኖች ባልተጠሩበት ሰኔ 4 ቀን 2016 ዓ.ም በተደረገ ህገወጥ የኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ አባላት ምርጫ ኮሚቴ ለሚፈልጋቸው ጥቂት አባላት ብቻ ጥሪ በማድረግ መተዳደሪያ ደንቡ የማይፈቅድላቸውን በድምፅም ሆነው ያለ ድምፅ የጠቅላላ ጉባኤው አባል ያልሆኑ ግለሰቦችን የምርጫ አስፈጻሚ ኮሚቴ አድርገዋቸዋል። ከዶክተር አሸብር ወልደ ጊዮርጊስ ጋር የጥቅም ግንኙነት አላቸው ያሏቸውን የኢትዮጵያ ቅርጫት ኳስ ፌዴሬሽን ምክትል ፕሬዚዳንት ዶክተር ጥበቡ ቸኮልን ኮሚቴው አስመራጭ በማድረግ ሕግ ተላልፏል ሲል በአቤቱታው ላይ ያስነብባል። አትሌት ሻለቃ ኃይሌ ገብረስላሴ ያለሱ እውቅናና ፍቃድ ድርጊቱን እየተቃወመ በህገወጥ ምርጫው ላይ ምክትል ፕሬዚዳንት እንዲሆንም ተደርጓል የሚል አቤቱታም ይገኝበታል። የስራ አስፈጻሚ ቦርድ አባላት በጠቅላላ ጉባኤው ምርጫ እና አብላጫ ድምፅ እንደሚመረጡ መተዳደሪያ ደንቡ የሚደነግግ ቢሆንም ረዳት ኮሚሽነር አትሌት ደራርቱ ቱሉ ያለ ምርጫ እንድታልፍ መደረጉንም በሰነዱ ተብራርተዋል። ለኮሚቴው ከረጂ ተቋማት የተሰበሰበ ከ300 ሚሊዮን ብር በላይ ምን ላይ እንደዋለ በኦዲት ሪፖርት እንደማያውቁት አቤቱታ አቅራቢዎቹ በሰነዱ ላይ ገልጸው፣ በተጨማሪም ከስፖንሰር አድራጊዎች የተገኙ በውጭ ምንዛሪ ገቢ የተደረጉ ገንዘቦች ምን ላይ እንደዋሉ የሚያሳይ ግልጽ የኦዲት ሪፖርት አለመደረጉን አቤቱታ አቅራቢዎቹ ጨምረው ዘርዝረዋል። ሰነዱ የአትሌት ገዛኸኝ አበራንም ጉዳይ አያይዞታል። በአትሌቶች አመራረጥ ላይ ተደርገዋል ስለተባለ አድሏዊ አሰራርም ተካቷል። ለአገር ክብር ምልክት ከሆኑ አትሌቶች ይልቅ የአመራሮች ዘመድ አዝማዶች ሀገር ወክለውም ተነስቷል። ሰነዱ የስራ አስፈጻሚ ቦርድ አባላት የቅርብ ዘመዶች በኮሚቴው ያለ አግባብ ቅጥር እንዲፈጸምላቸው በማድረግ ምንም አይነት ስራ ሳይፈጽሙ ገንዘብ በመመዝበር በርካታ የፋይናንስ ጥሰት መደረጉንም ጨምሮ ይገልጻል። እነዚህንና ሌሎችን አቤቱታ ያቀረቡት ፌዴሬሽኖቹ ኮሚቴው አሻሻልኩት ያለው መተዳደሪያ ደንብ እንዲታገድ፣ ሰኔ 4 ተደረገ የተባለውን ህገወጥ ምርጫ እንዳልተደረገ ተደርጎ ቀሪ እንዲደረግላቸው፣ የተፈጸሙት ተግባራት ከባድ የሆነ የዲሲፕሊን ጥፋት ውጤት በመሆናቸው ቦርዱ ከኃላፊነት ታግዶ እንዲቆይ፣ በገለልተኛ ኦዲተር ምርመራ እንዲደረግ በመጠየቅ በሚኒስቴር መስሪያ ቤቱን አስተዳደራዊ እርምጃ እንዲወሰድባቸው አቤቱታ አቅራቢዎቹ ጠይቀዋል ይላል